እንግዲህ አብርሽ በአዲስ mood እየመጣ ነው። እንደ ቲክቶክ ላይ አብርሽ እንግዲህ አስታራቂ የለም በሚለው classical ሲመጣ ሁሉ ነገር እንደሚስተካከል በሚለው ደግሞ comment ፍቅር ትጽፋለች ማለት ነው። እና እንግዲህ አብርሽ ፍቅርን ለትዝታ ያክል እያስታወሳች አንድ የምነግራችሁ ነገር ልንገራችሁ። አሁን አብርሽና ፍቅር ስራ ነው የሚሰሩት። Okay፣ ምን መሰላችሁ? የፍቅር ወዳጆች ሰፍ ብለው አብርሽ ቪዲዮ ጋር እንዲሄዱ ነው። Okay፣ በጣም ብልጦች ናቸው። እኔ እኮ ነግሬያቸዋለሁ። የቡታጅራ ሰዎችን ጠንቅቄ ነው የማውቀው። የፍቅር ወዳጆች ሰፍ ብለው ማጋ ይሄዳሉ አብርሽ ጋር። ትላንትና ደግሞ thumbnail ኡን አብርሽን ለጥፈው እነ ፍቅር ቤት ምንድን ነው ፋውድ ያለው ሂጂ ትዝ የፍቅረኛ የበፊቱን አረሳሽው መሰል ምናምን ያው አገረሸብሽ ምናምን እና ፍቅር እና አብርሽ በፍጹም አይፈላለጉም። ለህይወት ለወደፊት ምናምን ሳይሆን ዩቲዩብ ስራ ነው። Okay፣ የቡታጅራ በጣም በጣም ነው የሚያሳዝኑት። ወላሂ ነው የምላችሁ። በጣም ነው ያፈርኩባቸው በሁሉም YouTuber ማለት ነው። በሩታም በአብርሽም በሁሉም በመዳም ቅመሞች ላይ እየተጫወቱ ነው። አሁን ቲክቶክ የለቀቀው ምንድን ነው? ፍቅር comment ጽፋለች። ከዛ ለምን ፍቅር ስትለቅ የአብርሽ ሩታ እንዳለ ግልብጥ ብሎ የፍቅርን ቪዲዮ እንዲታይ ችግር የለም። እኛ እኮ በፍቅር በስነ ስርዓት ቢሆን የሚሰራው ነገር ድራማ ድራማ ነው ቢባል፣ prank prank ነው ቢባል፣ እህቶቻችን የመዳም ቅመሞች እኛ አይደለም እኛን የማይሰሙ አንዳንድ እህቶቻችን ሌላ ስም አውጥተውላቸዋል። እኔ ሸዋዬ ብዬ ነው የጠራኋቸው እኔ ማለት ነው። አንዳንዶቹ በጎች ምናምን ይላሉ። እሱን ነገር በግ ነው አይመቸኝም። ምንም ቢሆን እህቶቼ ናቸው። ሸዋዬ ማለት ያልነቁ፣ ሲነገራቸው የማይሰሙ፣ ድራማ ነው ስንላቸው ለሚሰድቡን ሸዋዬ ነኝ እኔ ነኝ ያልኩት። እኔ ኦምኒያ ነኝ ሸዋዬ ብዬ አወጣሁላቸው ለነሱ። ገባችሁ? ትርጉሙ ምንድን ነው? ጥላቻ አይደለም። ሸዋዬ ማለት የሰው ስም ነው። ግን የማይሰሙ ነው። እኛ በእኛ አካባቢ እቺ ሸዋዬ ይባላል። አንዳንዴ ደግሞ ልጅ ሆና ወጣት ሆና እዛውን ቦጭ ስትል አክስቴ ይባላል። ያኔ በቃ የማይገባቸው ማለት ነው። እና ሁሌ ስንመክራቸው አይገባቸውም። አሁን ይሄ system ነው። አብርሽ አስታራቂ የለም ወይ ብሎ መጣ። እሷ ደግሞ promise ገባች ለጻፈች comment ፍቅር ለምን አሁን አብርሽ ቤት እንደ ትናንትና ፍቅር ቤት አብርሽ ተለጥፈዋል። Thumbnail ኡ ማለት ነው። እኔም ሄጃለሁ። ለምን ዋሻለሁ? ቪዲዮም ሰርቼበታለሁ። ገባችሁ? ለምን እኔ system ኡ ከመጀመሪያው ነው እያስረዷችሁ መሄደው። ገባችሁ? አሁን አብርሽ በጣም ብልጥ ነው። አብርሽ ማለት በጣም መቀስ ነው። አብርሽ ማለት system ኡን smart ብዬዋለሁ። ግን ምንድን ነው ድራማ ነው ብሎ አላለም። ብዙ የመዳም ቅመሞች ሀዘን ላይ ያሉት ተጎድተዋል። System ኡን ግን እኔ በልቼዋለሁ። ሲስተመኛ ነው፣ በጣም ሲስተመኛ ነው። ብር የሚገኝበት system፣ ህዝቡ ምን እንደሚፈልግ ገባችሁ? እኔ በጣም ነው ደስ ያለኝ። የፍቅር view ራሱ ቀንሶ ነበር። አሁን ግን እየጨመረላት ነው። ለምን? አብርሽ support እያደረገ፣ የአብርሽን ቻናል ደግሞ ፍቅር support እያደረገ፣ የመዳም ቅመሞች ደግሞ እኛን እንኳን አይሰሙም። አብርሽና ፍቅር ከዛ ሁሉ ውጣ ውረድ ዛሬ ላይ አንድ ሆነዋል። እኛን ግን አሰሙንም። እኛ የመዳም ቅመሞችን እኛን አሰሙንም። እኔ አሁን እየነገርኳችሁ ነው። የአብርሽ እኛ audience ኦች የፍቅርን ቻናል ጋር ሄደን እናያለን። የፍቅር audience ኦች አብርሽ ቻናል ጋር ሄደን እናያለን። ይሄ ነው የቲክቶኩ መልሱ፣ meaning ኡ፣ ትርጉሙ ማለት ነው። ለገባችሁ እንደኔ ለገባችሁም አላችሁ እንጂ ፍቅር ሞታ ነው ተቀብራ ከአብርሽ ጋር መልሳ በሌላ case፣ ሌላ case የሚባል ነገር የለም። ስራና ስራ ነው። ኢትዮጵያ ኑሮ ተወዷል። ቤት ኪራይ ያለበት አብርሽ፣ የመኪና ኪራይ ያለበት፣ በጣም ውጣ ውረድ አለበት። Okay፣ አዲስ አበባ ደግሞ የቡታጅራ ኑሮ አይደለም። ገባችሁ? ቡታጅራ 80% ማሻላ ተባረካለ። ብርቱካን፣ ሙዙ ሁሉም በብዛት ማለት ነው የማውቃቸው ከተማ እየኖሩ ገጠር ቦታ አላቸው። Like ቡታጅራ ላይ ብዙ ጊዜ ለሕክምና ነው በብዛት የሚያወጡት። እኔ ማውቃቸው ሌሎቹም እንደዛ ሊሆኑ ይችላሉ። እኔ ግን ማየውና ማውቀው ነው ማውራው እንጂ የሚዲያ ወሬ ማውራት አልወድም። አጠገቤ ማውራውም ከሰው ጋር contact አድርጌ የምነጋገረውን ነገር ነው ማውራው። አዲስ አበባ ግን ቤት ውድ ነው፣ ኑሮ ውድ ነው፣ ሁሉ ነገር ውድ ነው። ሁሉ ነገር ማለት ነው። ገባችሁ? የእነሱ ኑሮ ደግሞ ፍሽፍሽፍሽ እንደምታዩት ሁሉ ነገር በክራይ ነው። ቤት ክራይ፣ መኪና ክራይ፣ ልብስ ይገዛል፣ ምን ይገዛል። ዋይፋይ አለ። ዋይፋይ እንኳን ርካሽ ነው። 600 ብር ነው በወር ማለት ነው። ማስገቢያው ነው ቃሊ እና ብዙ ውጣ ውረድ ስላለባቸው ህዝቡን ግዴታ እንደዚህ ማታለል አለባቸው። እናንተ ደግሞ መንቃት ነው ያለባችሁ። እኛ የምናወራውን ስሙ። ንቁ፣ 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 ንቁ። የመዳም ቅመሞች እየሞላችሁ ወይ አብርሽ ወይ ፍቅር። ፍቅር እኮ ያስተማሪ ልጅ ናት እናንተ። ፍቅር ከአብርሽ ጋር ብትቀጥል ያኔ ቤተሰብ ተቆጣኝ ብላ እንትን አትልም። ስለዚህ አሁንም መወዳችሁ ወደ ራሳችሁ። እኔ ስለ ፍቅር፣ ስለ አብርሽ፣ ስለ ሩታ ላወራ አይደለም። እኔ አሁንም የሩታን የአብርሽ አድናቂ ነኝ ዛሬም ማለት ነው፣ ተከታይ ነኝ። ለምን እውነት እውነት እያወራው ነው የምሄደው። እንደናንተ እያስመሰልኩ አልሄድም። ብዙ ዩቲዩበሮች አሁን አስመስላችሁ ይኸው ሰዎቹን በሽታ ላይ ጣላችሁ እኮ። የመዳም ቅመም ዩቲዩብን ተከትለው ዩቲዩበሮች ራሱ ሴቶች ማለት ነው የእኛው ጓደኞች ናቸው። እንደዚህ እንደ ንፍሮ ቅቅል ያደርጓችሁ ማለት ነው። ቅቅል ተሰቅላችሁ ሌሊቱን ሙሉ ውሸት ስታጠነክሩ ስታጠነክሩ አለ አሁን ላይ ይኸው በሽታ ላይ ወደቃችሁ። እኛን አልሰማም ብላችሁ ለእኛ አታዳምጡንም። እና እስቲ አንድ ቀን እና ውዶቼ፣ ማሮቼ፣ ፍቅሮቼ ለማንኛውም አብርሽ መጥቷል። በዘፈን ደግሞ የሆነ ሰዓት ላይ መቼም በፊት ይረሳል ብሎ መጣ። እኛ ፋራ እኮ አይደለንም። እኛ ፋራ እኛ እንኳ ሲሸጡን ሲያስማሙን እናውቃለን። You know me, you know me, you know me። እኔ ላክስ ነበር የሚባለው እኮ ዛሬ አንበሳ ሲያረጅ የዝንብ መጫወቻ ሆነ። ዩቲዩብ ላይ መጥቼ ቀለዱብን። እኔ በጣም ብልጥ ሴት ነኝ by the way ማለት ነው። እና አብርሽና ፍቅርም ሆነ ሩታም አያታሉንም። ይሄ ማለት ውሸት ነው፣ ስራ ነው። እነ ሸዋዬን አታሏቸው። ፍቅር ደግሞ ማሻላ ናት፣ የተማረች ቤተሰብ አክባሪ፣ ጨዋ። እኔ ሩታዬ ወዳጅ ነኝ፣ ግን ፍቅርን ጠልቻትም አላውቅም። ስለዚህ አሁንም ቢሆን ወደ ራሳችሁ ተመለሱ ጓደኞቼ፣ የምወዳችሁ የመዳም ቅመሞችዬ። ፍቅርም comment ምጽፈው ሁላችንም ሄደን ፍቅር ጋር እንድንሄድ በቃ ያኔ ድራማ ነው ቢሉ ችግር የለውም እኮ። ብዙ የመዳም ቅመሞች አሁን አዘን አዘን ላይ ናቸው። Profile ቀይ ይቅርታ እና ውዶቼ በቃ እንዳትናደዱ ድራማ ነው። ፍቅርም ያው ወደ ቻናሏ ሄደን እንድናይላት ነው። እኔ by the way እሄዳለሁ በተመቸኝ ሰዓት። አብርሽም እንደዛ ነው። የአብርሽ አድናቂዎች ወደ ራሳችሁ ተመለሱ። አትንጫጩ፣ አታለቅሱ፣ እርስ በርሳችሁ አትሰዳደቡ። በውስጥ አውሩ፣ በውስጥ ጨርሱ። እንዴ እናንተ ይህን ያክል ምንድን ነው የሃይማኖት ጉዳይ የምትከራከሩ ነው እኮ የሚመስለው። እና ይህን ይመስላል ድራማ እንደተካሄደ ነው። ሁሌም ወዳችኋለሁ፣ ሁሌም አከብራችኋለሁ። አቤት አቤት፣ እኛም እኮ ምንጭነው ቪዲዮ አጣ መፈትፈት ማለት ነው። Busy ፒፕቲ where charge እንኮ ይሄን ይመስላል። Bye bye። ማነው ዛሬ live ገብቶ የሚስቅ ሰው ካለ አሰቅላለሁ። ሁሌ ሳቅ አምሮኛል። የእኛ ሰዓት ነው። እውነት እያወራ ውሸት የደለላችሁ ማፈሪያችሁ። እኛ እውነት የምናወራው ደግሞ የኛ ነው፣ የኛ ነው። This week የኛ ነው። Happy, I am happy። Lie ነው። Lie ማለት LIE lie ማለት ውሸት ማለት ነው። እና ውሸት መናገር ተገቢ እንዳልሆነ፣ ውሸት አንድ ቀን ዝብርቅርቅ ይወጣል እንደዚህ ማለት ነው። ስለዚህ ለቻናልም ቢሆን ርዕሱን ውሸት አድርጋችሁ አንደበታችሁ እውነት ለማውራት ሁላችሁም ያብቃችሁ ማለት ነው። ሁሌም ወዳችኋለሁ። ታውቃችሁኛል እኔ ማን እንደሆንኩ። I am አሙኒያ ነኝ። Okay